Tree of Life Podcast፣ ዮሴፍ ይድነቃቸው ነኝ አብሬያችሁ ያለሁት። ዛሬ የአልበርት ካሙን The Stranger የተሰኘ መጽሐፍ እናወራለን። ከዛ በፊት ስለ ሰው ልጅ አንዳንድ observation ኖች እናንሳ። የሰው ልጅ በምድር ላይ ሲመጣ እንደ ቲቪ እና እንደ ፍሪጅ manual የለውም። ምን እንደሚሰራ፣ የት እንደሚሄድ፣ ምን እንደሚያደርግ፣ እንዴት እንደሚኖር የተሰጠው manual የለም። ለምንድን ነው manual ያስፈልገዋል ወይ የ manual ሀሳብ የሚነሳው? የሰው ልጅ ውጪ ከሰው ልጅ ውጪ ያሉት ሌሎች ፍጥረታት ስናያቸው አኗኗራቸው፣ አካሄዳቸው ከሰው ልጅ በእጅጉ የተለየ ነው። Life ኣቸው already figure out ተደርጎ ነው የሚመጡት። የሚፈልጉት ነገር፣ የማይፈልጉት ነገር፣ የሚበሉት ነገር፣ የሚጠጡት ነገር፣ የሚራቡበት መንገድ everything አውቀው figure out አድርገው ይሄ innate በሆነ knowledge በውስጣዊ እውቀት ነው የሚመጡት። የሰው ልጅ ምድር ላይ ከመጣ በኋላ አሁንም ድረስ ምን መብላት እንዳለበት በሳይንስም በተለያዩ መንገዶችም ስምምነት ላይ አልተደረሰም። So የሰው ልጅ ያው የመረጠው ነው የሚበላው። አንዳንዱ ለምሳሌ ስጋ አንበላም vegan ነን የሚለው አሉ። አንዳንዱ ስጋ ይበላል፣ አንዳንዱ አንዳንድ ምግቦችን ያስወግዳል። እንደዚህ ከዓለም ላይ ያሉ የተለያዩ ሀሳቦችን እንኳን ብናያቸው የሰው ልጅ ማርስ ላይ ስለመሄድ ያስባል፣ ውቅያኖስን ስለመመርመር ያስባል። የዓለም ሙቀት ጨመረ ቀነሰ ያሳስበዋል። እነዚህ እነዚህ ነገሮች ሌሎች እንስሳት ላይ የማናያቸው ናቸው። ከእንስሳቱ እንደውም ምናልባት አንዳንድ ለሰዎች የቀረቡት እጅግ በጣም ስስ ሲሆኑና አለፍ ሲልም trauma ሳይቀር ሲኖርባቸው እናያለን። እና የሰው ልጅ በብዙ መንገድ ለዚች ዓለም እንግዳ ነው። አንደኛ በምድር ላይ የሚቆይባት እድሜ እጅግ በጣም ትንሽ ነች። ያ አንድ እንግዳነቱ ዘርፍ ነው። ሁለተኛ ዓለም ላይ የሰው ልጅ ምንድን ነው የህይወት ትርጉም ብሎ ወደ ዓለም ቢያፈጥ መልስ የሚያገኝበት ምንም አይነት መንገድ የለም። ምናልባት እንደውም ብዙዎች መንፈሳዊ መንገድ፣ ሃይማኖታዊ መንገድ የሚያስተምሩ ሰዎች የሰው ልጅ ዓላማውን፣ ወደዚህ የመጣበትን ምክንያት፣ የህይወቱን ትርጉም ለመፈለግ ወደ ውስጡ ይመልከት የሚለውን ሀሳብ ያነሳሉ። ነገር ግን የሰው ልጅ ወደ ውጭ የሚመለከት ከሆነ መላውን ዓለም ይመለከታል ብለን ብናስብ በዙሪያው ያለው ዓለም ምናልባትም የህይወቱን ትርጉም ላትሰጠው ትችላለች። ብዙ ጥያቄዎቹም ነጥረው ይመለሳሉ እንጂ መልስ የማግኘት እድላቸው እጅግ በጣም ዝቅተኛ ነው። አልበርት ካሙ ስለ እነዚህ እንግዳ ሰዎች ያወራል። Especially ራሳቸውን እስከ ጥግ እንግዳ ስላደረጉ ሰዎች ያደረጉ ሰዎችን ምሳሌ ለማድረግ አንድን character በምድር እንግዳነት እንዳለ ወይም ደግሞ የእንግዳነት ስሜቱ ያለቀቀው character ሰርቶ ያሳየናል። ብዙዎቻችን እንግዳነታችንን ረስተን በምድር ላይ 100 ዓመት እንደሚኖር ብዙ ዓመት እንደሚኖር ሰው ነው የምንኖረው። ይቺ ዓለም normally ለአልበርት ካሙንም እንግዳነቱን እንዳይረሳው አድርገዋለች ወይም በእንግዳነቱ ነው የሸኘችው። ምክንያቱም አልበርት ካሙ የሞተበት I think 46 ዓመት አካባቢ መሰለኝ እዚህ ምድር ላይ የኖረው፣ በጣም ከፍተኛ የሚባል time ኡ ላይ ነው የኖረው። በጣም አሪፍ አሪፍ ስራዎች መስራት የጀመረበት፣ ዓለም ላይ ስሙ ዝናው የገነነበት፣ በሴቶች ዘንድ ከፍተኛ ተወዳጅነትን ከዚህ በፊት ከነበረው በላይ ባገኘበት time ላይ ነው ህይወቱ ያለፈው። ህይወቱ ያለፈበት መንገድ ራሱ እንዲሁ እሱ የሚከተለውን absurd ወይም ደግሞ ወለፈንዲ ወይም ትርጉም አልባነት የሚለውን ፍልስፍና የሚያሳይ ነው። በሚሞትበት ሰዓት ከአንድ publisher ኡ ጋር በመኪና ከአንድ ከተማ ወደ ሌላ ከተማ እየሄዱ እያለ መኪናዋ ተጋጭታ ነው የሚሞቱት። ሞቶ ሬሳው ኪሱ ውስጥ ሲፈተሽ የተገኘው ምንድን ነው? መጀመሪያ ሊሄድበት ያሰበው የባቡር ትኬት ነው ኪሱ ውስጥ የተገኘው እና መጀመሪያ ሊሄድ ያሰበው በባቡር ነበረ። በኋላ ላይ ሀሳቡን ቀይሮ ነው ከጓደኛው ጋር በመኪና ለመሄድ የወሰነው። እሱ ደግሞ መጨረሻ ላይ ሞቱ ሆኗል ማለት ነው። So ብዙ ሰዎች ይሄ ሞቱ ወደ ተጠራችበት ቦታ መሄዱ አይቀርም የሚለውን ሀሳብ ያነሱበታል። አብሮት የተገኙ ነገሮች አሉ። እሱ ከሞተ በኋላ አንድ ጀምሮት ያልጨረሰው መጽሐፍ፣ ምናልባትም አንዳንዶች የሼክስፒር መጽሐፍ ነው ይላሉ። አንዳንዶች ደግሞ የኒቼ The Gay Science የተሰኘ መጽሐፍ ነው ይላሉ። ወይ ብቻ የሆኑ መጽሐፍት እጁ ላይ እንደነበሩ ይነገራል። ግን ቦታው ላይ በተገኘበት ሰዓት record ስላልተደረገ በእርግጠኝነት መናገር አይቻልም። The Stranger መጽሐፉ ላይ character ኡ መጽሐፉ መጀመሪያ አካባቢ እንደዚህ ይላል። "Mother died today or maybe yesterday, I don't know." እናቴ ዛሬ ሞታለች ወይም ትላንትና ይሆናል አላውቅም የሚል መልስ ይሰጣል። ለዓለም ለህይወት indifference የሚያሳይ ግዴለሽነት የሚያሳይ፣ ያ ማለት ለምሳሌ ታዛቢነት፣ ምን ቸገረኝነት። ለምሳሌ አንድ ሴት I think coworker ኡ መሰለችኝ እንዲያገባት ምናምን ስትጠይቀው አንቺ የሚያስደስትሽን አድርግ ምናምን ይላታል። ይሄ ከሱ ያን ያክል immersed ሆኖ ራሱን ከቶ አያይም። ይሄ በእንግድነት የሄዳችሁበት ቤት ቤቱን ለማስተካከል፣ ቀለም ለመቀባት፣ ሶፋ ለማስተካከል እንደማታስቡት እሱም እዚህ ምድር ላይ ይኖር የነበረው እንደ እንግዳ ነበር። ምናልባት እንደ እንግዳ ከሚኖሩ ወይም ኖረው ካለፉ ከምናውቃቸው ሰዎች መሃል አንደኛው የሚመስለኝ አሜሪካዊው ገጣሚ ቻርልስ ቡኮውስኪ ነው። ቡኮውስኪ በጣም ወጣ ባሉ እና ደስ በሚሉ ግጥሞቹ እንዲሁም Woman፣ I think Postman ምናምን በሚባሉ መጽሐፎቹ ይታወቃል። አንድ ደግሞ የግጥም መጽሐፉ ርዕሶቹ ራሱ አንዳንዴ እንትን ይላሉ። Love Is a Dog from Hell የሚል መጽሐፍ አለው። ፍቅር ከሲኦል የመጣ ውሻ ነው እንደማለት ማለት ነው። እና ኑሮውን ሲኖር ይሄ life የህይወት ልምዶች እንዲህ ነው መኖር ያለበት ምናምን የሚባሉ ነገሮችን የተወ እንትን ያለ ሰው ነው። ምናልባት ግጥም ሊያነብ በትልቁ አክብረውት ምናምን ተጠርቶ እሱ ሞቅ ብሎ ሲሄድ ይችላል ምናምን። ይሄ ለ life የነበረው እይታ፣ አስተሳሰብ በራሱ መንገድ የሚያውጠነጥን እንትን ነው። እና ህይወት ላይ እዚህ ምድር ላይ እንግዳ እንዳለ ወይም እንግዳ እንደሆነ አስቦ ይኖር የነበረ ገጣሚ ነው ቡኮውስኪ። ወደ መጽሐፋችን ስንመለስ አልበርት ካሙ የሰራልን character እንግዳነቱ በትክክል የሚሰማው ሰው ነው። Since we're all going to die, it's obvious that when and how don't matter ይላል። በቃ ሁላችንም መሞታችን የማይቀር ከሆነ መቼና እንዴት እንደምንሞት ማወቁም እንትን ማለቱም ምንም ጥቅም የለውም ይላል። So ሞት የማይቀር ከሆነ የህይወትም የጊዜውም መቼስ ብንሞት ምንድን ነው ለውጡ? ሞቱ የማይቀር በሆኑ ከሆነ አሁን ሞትን፣ ነገ ሞትን፣ ከ50 ዓመት በኋላ ሞትን፣ ሞቱ አለመቅረቱ ነው ዋናው concept እንጂ የጊዜው እንትን ያን ያክል ለውጥ አያመጣም ባይ ነው እሱ። እንደዚህ ይላል፣ I had only to wish that there እንደዚህ ይላል character ኣችን፣ I had lived my life one way and I could have just as well lived it another ይላል። ህይወቴን በዚህ በሆነ በአንድ መንገድ ኖሬያለሁ፣ ነገር ግን በሌላኛው መንገድ ልኖረው እችላለሁ እያለ ነው። ለምሳሌ ህይወቴን አግብቼ ልጆች ወልጄ ኖሬዋለሁ፣ ነገር ግን ልጅ ሳልወልድም ልኖረው እችላለሁ፣ ምንም ለውጥ የለውም። It doesn't matter ነው የሚለን። ይሄንን ሀሳብ ምናልባት የአልበርት ካሙን ሀሳብ ከዶስቶቭስኪ ጽሁፎች ጋር specially ከ Crime and Punishment ከራስኮልኒኮቭ theory story ጋር አያይዘን ብናየው፣ አንዳንዴም ደግሞ ምናልባትም ከዦን ፖል ሳርት አብዛኛውን ጊዜ ለረጅም ሰዓት ወዳጅ ነበሩ። በተለይም ፍልስፍናዊ ሀሳቦችን share የሚያደርጉ ሰዎች ነበሩ በአንድ ሰዓት እንደመገኘታቸው። ሳርትር ደግሞ existentialism የሚለውን ሀሳብ create እንደማድረጉ እና የእነዚህን ሰዎች ሀሳቦች ሶስቱን አንድ ላይ ቀላቅለን ብናያቸው እና ጊዜ ቢኖርና እነሱን compare and contrast እያደረግን ብናይ በጣም deep የሆነ understanding የምናገኝ ይመስለኛል። ስለ አልበርት ካሙ ብቻ ሳይሆን እነዚህ ሰዎች የሚጽፉት የነበረው ስለ ህይወት ስለነበር፣ ስለ life፣ የሰው ልጅ ስለሚያጋጥሙት ነገሮች፣ እያንዳንዱ ሰው በውስጡ ስለሚያብላላቸው ነገሮች ይጽፉ ስለነበር በጣም ጠቃሚ ነው ብዬ አስባለሁ። ወደፊት የሚቻል ከሆነ እነሱን ሀሳቦች የእነዚህን ሰዎች ሀሳቦች አንድ ላይ ለመስራት እንሞክራለን። ሌላው ምናልባት አልበርት ካሙ በፍልስፍና ደረጃ የሁለት ሰዎች ተጽዕኖ ነበረበት። At his early age ወጣት እያለ ጀምሮ አንደኛው እንደ mentor የማያው ኒቼ ነው። ሁለተኛው ደግሞ ካርል ማርክስ ነው። ካርል ማርክስ የሰው ልጅ ኢኮኖሚያዊ ችግር ካልተፈታ ሌሎቹ ችግሮቹ አይፈቱም፣ ዋናው ችግሩ ኢኮኖሚያዊ ችግር ነው ይላል። And then በሶሻሊዝም ይሄ ኮሚኒዝም አልነው whatever በቡድን ነፃነት ለቡድን በሚሰጥ ነፃነት ያምናል እና ይሄ የ class struggle ወይም የቡድኖች struggle የደረጃ struggle በሚሉት ሀሳቦች ያነሳል። እና ኒቼ ትንሽ ለየት የሚያደርገው ምንድን ነው? More individualist ነው። እንደውም even መካከል ላይ የሚቆሙትን ይሄ egalitarian የሆነ society እኩልነት ምናምን የሚባሉትን society ሀሳቦች እንትኖች እንኳን አይቀበልም። በጣም quality ያላቸው ከፍተኛ ደረጃ ላይ ሊቀመጡ የሚገባቸው ሰዎች አሉ ይላል። More Hierarchical ነው። ለማህበረሰቡ በሚያበረክቱት አስተዋጽኦ መጠን ነው treat ልናደርጋቸው የሚገባው። የማህበረሰቡን genius ኦች ወይም ለማህበረሰቡን ከራሱ ችግር ከሚገባበት ማጥ የሚያወጡትን ሰዎች ከማህበረሰቡ እኩል ማየት የለብንም፣ treat ማድረግ የለብንም። የተሻለ access፣ የተሻለ opportunity ለእነዚህ ሰዎች መፍጠር አለብን የሚል ሀሳብ ያነሳል ኒቼ። እና በሁለቱ ሀሳቦች መሀል የሚዋልል ሰው ነበረ አልበርት ካሙ። ግን ወደ መጨረሻ ህይወቱ ብዙዎች የሚስማሙበት ሀሳብ ምንድን ነው? ወደ ኒቼ individual እድገት ያያል። ምክንያቱም አመዝኗል። ይሄ ከምን የተነሳ ነው? እንግዲህ በሱ የህይወት ዘመንም በተለይም ከሁለተኛው ዓለም ጦርነት በኋላ፣ ከሁለተኛው ዓለም ጦርነት በፊትም አንስቶ ይሄ ካርል ማርክስን ፍልስፍና ላይ መሰረት ያደረጉ አስተዳደሮች፣ መንግስታት ተሞክረዋል። እኚህ ሶሻሊስት whatever የምንላቸው ኮሚኒስት የሚባሉ እንትኖች ተሞክረዋል። እና እነዛ እንትኖች የ individual ኡን ወይም የግለሰቡን መብት ሲጨፈልቁ ስላየ ይሆናል የሚል አንደኛው መላምት አለ። And then more personalize እየሆነ ሲመጣ፣ more ወጣታዊ ambition እየቀነሰ ሲመጣ፣ more ይሄ altruism የሚባለው concept፣ ውስጣችን ያለ የበጎነት፣ የቸርነት፣ ለሁሉም እኩል የማድረግ መንፈስ ስርዓቱን እየያዘ ሲመጣ፣ በግል ለምንሰራው፣ በግል ለምናደርጋቸው ነገሮች የበለጠ ዋጋ እየሰጠን ስንመጣ ሊሆን ይችላል። እሱም እንደዛ አይነት እድሜው ላይ ሲደርስ ሊሆን ይችላል። More individualistic ወደ ሆነው የኒቼ ሀሳብ አመዝኗል ማለት ነው። እና ይሄ individual እና group የሚለው ሀሳብ በጣም ብዙዎች የሚከራከሩበት፣ debate የሚያደርጉበት እና ብዙ ጥናቶች የተሰሩበት ነው። እኛም ሀገር I think አንድ ወዳጅ ያል ዶክተር ሮቤል የተሰኘ ወዳጅ የዶክትሬት ወይም የ PhD paper ኡን ህንድ ሀገር በነበረ የፍልስፍና ዩኒቨርሲቲ ሲሰራ I think እስካሁን ተሞክሮ successfully የተሰራ አላቅም። ይሄ የካርል ማርክስን totalitarian ወይም የቡድን መብትን የሚያስበልጠውን concept ከዦን ፖል ሳርት existentialist ከሆነው እና ግለሰባዊ መብቶችን፣ ግለሰባዊ ሀሳቦችን ወደሚያስቀድመው ፍልስፍና ሁለቱን integrate የማድረግ ስራ ለመስራት ሞክሯል። በዛ በ PhD ወረቀቱ normally ወረቀቱ እጅግ በጣም paper ኡ ስኬታማ ከመሆኑ የተነሳ ካገኛችሁት ለሱ ምንም ባያገኝበትም፣ ምክንያቱም ከሚማርበት ከነበረበት ትምህርት ቤት ሊሆን ይችላል ተሰርቆ አማዞን ላይ፣ የተለያዩ የመጽሐፍ ኦንላይን መሸጫ platform ኦች ላይ I think ወደ 50 እስከ 60 ዶላር አካባቢ ከነ ማኪያቬሊ መጽሐፍ The Prince እኩል እየተሸጠ ነው። በጣም አሪፍ cover፣ በጣም አሪፍ እንትን ሰርተውለት እና እሱ ምንም ባያገኝበትም ግን እንደዚህ አይነት ሀሳቦችን የምትወዱ ሰዎች እንድታነቡት ልጠቁማችሁ እወዳለሁ። So አልበርት ካሙ ይሄን The Stranger ን ሲጽፍልን ይሄንን አንድ ሰው ምንድን ነው ትርጉሙ የሆነ ነገር መምረጡ፣ አንድ ሰው ምንድን ነው ትርጉሙ የሆነን ነገር አለመምረጡ የሚለውን ነገር ራሳችንን እንድንጠይቅ ነው። ለምሳሌ አንድ ሰው የሆነ የትምህርት ዘርፍን መረጠ። ለምን? ምንድነው ጥቅሙ? ምንድነው ለየት የሚያደርገው? ምንድነው ለዚህ ግለሰብ የተለየ የሚሰጠው ነገር አለ ወይ? ብዙዎቻችን የተለያየ ምክንያት እናቀርብ እንችላለን። እንዲህ ስለሆነ፣ ገበያው ላይ እንዲህ ስላለ፣ በተለይ ገበያ ተኮር ሀሳቦች አሉ። እነሱ ደግሞ ብዙውን ጊዜ fail ያደርጋሉ። ምናልባት አብዛኞቻችን ይህንን ነገር ተረድተናል ይመስለኛል። ብዙዎች የዩኒቨርሲቲ ምርጫቸውን እና የትምህርት ምርጫቸውን ገበያው ላይ ትኩረት አድርገው የሰሩ፣ በተለይ በእኛ ትውልድ ያሉ ወጣቶች፣ የነበሩ ወጣቶች በጣም ሰፊ ልዩነት ካሰቡት ውጪ ብዙ ነገሮች እንዳጋጠሟቸው፣ ከግምታቸው ውጪ እንደሆኑ ማየት ችለናል። ማለት ምክንያቱም ለሆነ ዘመን የሆነ የትምህርት ዘርፍ በጣም አሪፍ ይሆናል፣ lucrative ይሆናል። And then ከሆነ ዘመን በኋላ ዝቅ ይላል። መነሳት ባለበት ሰዓት ደግሞ ተመልሶ ይነሳል። More ውስጣዊ innate እንትናቸውን ሳያማክሩ ውጫዊ ተቀባይነት ያለው የቱ ነው፣ ዓለም ላይ የቱ ነው አሪፍ የሚለውን ውሳኔ የሚወስኑ ሰዎች ደስተኛ መሆናቸውን ራሱ እንዲያጠራጥር ያደርገዋል። ምክንያቱም የሚሄዱበት የ rabbit hole የምንለው ወይም ደግሞ ባለፈው አልበርት ካሙ Myth of Sisyphus ላይ እንዳነሳነው ድንጋዩን ወደ ላይ መግፋት፣ መልሳ ጫፍ ላይ ደረሰች ይመስላት ተመልሳ ትወርዳለች። መልሶ የመግፋት ይሆናል። ያውም ደስ ሳይለን የምንሰራው የምንገፋው ድንጋይ ነው የሚሆነው። ምክንያቱም ያለ talent ኣችን፣ ያለ ተሰጥኦአችን፣ ያለ ውስጣዊ ፍላጎታችን የምንመርጣቸው የስራና የህይወት መንገዶች ድንጋይ ከመግፋት የማይተናነስ መልእክት ወይም ደግሞ ትርጉም ስለሚኖራቸው ማለት ነው። እና ግቡን ብቻ አይተን የምንገፋቸው ድንጋዮች ይሆናሉ ማለት ነው። Journey ው የማያስደስት እንደማለት ነው። ምናልባት ለጥቆማ ያክል ካነበብኳቸው ጥቂት ጊዜ ቢያልፈኝም ሁለት መጽሐፎቹን ስታገኟቸው እንድታነቧቸው፣ ምናልባት soft copy የማንበብ ልምዱ ያላችሁ እንደኔ ደግሞ ወይም ቀስ እያላችሁ ለማንበብ ፈቃደኛ የሆናችሁ፣ soft copy ለምታነቡ ሰዎች ፈቃደኛ ከሆናችሁ ቴሌግራም ላይ እኔ soft copy ማነብበት application አለኝ። እሱን ለአንድሮይድ ነው የሚሆነው፣ እልክላችኋለሁ። iOS version ነበረው ይመስለኛል። አንድ ጊዜ ታብሌት ላይ ተጠቅሜበታለሁ። እሱን እልክላችኋለሁ። ለምንድነው ጥቅሙ? አንደኛ መጽሐፋችሁን ካቆማችሁበት ገጽ ከየትኛውም ከጊዜ በኋላ ስትከፍቱት ካቆማችሁበት ገጽ ነው የምታገኙት። ሁለተኛ advantage ኡ ምንድን ነው? መንገድ ላይ ስንሆን ወደ ኦዲዮ ይቀይርልናል። ኦዲዮውን አስተካክላችሁት mark አድርጋችሁ read ስትሉት የ speaker ምልክት አለች፣ ያኔ ያነብላችኋል እና እሱ ደግሞ ትልቅ advantage ነው። Specially አሁን ላይ መንገድ ላይ ጠዋት ከስራ ስንሄድ ስንመለስ ረጅም ሰዓት እናጠፋለን እና እጅግ በጣም ጠቃሚ ነው ብዬ አስባለሁ። እሱን አስቀምጥላችኋለሁ። የመጀመሪያው መጽሐፍ The Fall ነው የሚለው። The Fall ርዕሱ ራሱ መነሻው biblically የሰው ልጅ ውድቀት የሚባለው እናውቃለን አይደል? ከገነት ያንን በለስ ፍሬ አዳምና ሔዋን በመብላታቸው ከ God's grace ወይም ከእግዚአብሔር ክብር ወደቁ ወይም ዝቅ አሉ ማለት ነው የሰው ልጆች። እንደዛ ያንን መነሻ አድርጎ የተጻፈ ጽሁፍ ነው። አንድ character ነው የሚከተለው። ያ character ራሱን በጎ አድርጎ የሚያስብ፣ ጥሩ አድርጎ የሚያስብ፣ አካባቢው ተወዳጅ የሆነ፣ ሴቶች የሚወዱት፣ ይሄ ሁሉ ነገር የተሟላለት ምናምን የሚል ሰው እና ደግሞ ለራሱ ያለው አመለካከት እጅግ በጣም ከፍተኛ የሆነ ሰው ነው። እና አንድ ሁለት ነገሮች ያጋጥሙታል። የማስታውሰው አንደኛው ከሆነ ሰው ጋር መንገድ ላይ ይጣላና፣ ካልተሳሳትኩ ሰውየው ሞተር እየነዳ የነበረ ሰው ነው። ሰውየው ይመጣና በቦክስ ይመታዋል። ከዛ ጉዳዩ ያልፋል በዛ። እሱ ደግሞ ከዛ በኋላ በጣም ያፍራል። ምንጊዜም እንግዲህ የትኛውም ወንድ፣ አብዛኛው ወንድ እንበል እሺ፣ በአእምሮ የሆኑ እንደዚህ አይነት scenario ዎች ይሰራል። ሴቶችም የተለያዩ አይነት scenario ዎች ይሰራሉ። ይሄ የሆነ ልብስ ለብሳ በጣም አምሮባት በጣም ምን ብላ ሰዎች በጣም ሲያደንቁት ምናምን አይነት ነገር አይምሮዋ ውስጥ እንደምታስብ እንገምታለን። ወንዶችም እንደዚህ የሆነ ሰው በማይሆን መንገድ ተገናኝቶ ተጣልቶት ያንን dominate አድርጎ መቶት ሰዎችም ደግ አደረክ ብለውት something እንደዚህ እንደዚህ አይነት ይሄ የቀን ህልም ነው የምንላቸው እንደዚህ አይነት ሀሳቦች አሉ። እና በዛ ሰዓት ግን እሱ ምንም ማድረግ አልቻለም። በጣም በራሱ ያፍራል። ከዚህ በፊት ለራሱ የነበረው አመለካከት ለራሱ ዝቅ እያለ ይመጣል። አሁን ይሄ The Fall የሚለው እሱ ነው። ራሱን ከሰቀለበት ደግሞ አንድ ሰው ራሱን በጣም ከፍ አድርጎ ከሰቀለ አወዳደቁም ያሰቃቀሉን ያክል ነው። ምክንያቱም ርቀቱ ተመሳሳይ ስለሚሆን ማለት ነው። ሁለተኛው ደግሞ በጣም ቸር ነኝ፣ ሰዎችን እረዳለሁ ምናምን የሚል ሰው ነበር እና አንድ ቀን በድልድይ ላይ ያለፈ የሆነች ሴት ያያል እና ያቺ ሴት ድልድዩ ጠርዝ ላይ ቆማ ነበር። ትንሽ ትቆይና ራሷን ትወረውርና ትወድቃለች። ወንዝ ነው ከስር ያለው። እሱ እየሮጠ ይመጣል። ከዛ ያያታል እና ገብቶ ዘሎ ሊያድናት ድፍረቱን አጣ። ከዚህ በፊት በህልሙ በእርግጠኝነት ስንት ጊዜ ሰው እንደዛ ተጎድቶ ከፎቅ ላይ ሊወድቅ ሲል ወይ እሳት አደጋ ደርሶበት ወይ እንደዚሁ ወድቃ የሆነች ሕፃን ልጅ መኪና ሊገጫት ሲል ተንደርድሮ ገብቶ ራሱን ህይወት አደጋ ላይ ከቶ አድኗል። በህልሙ ናቸው እንግዲህ እነዚህ ሁሉ። ይሄ ብዙዎቻችን ወይም ደግሞ አብዛኛው ሰው እንደዚህ ያስባል ወይም ያያል ብዬ አስባለሁ። የሆነ ችግር ሲፈጠር እኛ እንደምንም ሄደን ከፍተኛ አስተዋጽኦ አድርገን ህይወታችን risk አድርገን የምናድንበት situation ማለት ነው። እንደዚሁ situation እሱም በአእምሮ ያስብ ነበር እና ይሄ ነገር ግን በትክክል በህይወቱ ሲከሰት ያንን ማድረግ አልቻለም። ለህይወቱ ሳስቶ ያቺን ሴት ከማዳን ታቅቦ ተመለሰ። እንደውም ሴቷ ሞተች አልሞተች እያለ ሁሉ በጋዜጣ ሲከታተል ነበረ። ምክንያቱም መሞቷና አለመሞቷን አለ አይደል relief እንኳን ለማግኘት፣ አልሞተችም ምናምን የሚለውን ለማግኘት። እና ይሄ ከራሱ ከፍታ ራሱን ከሰቀለበት ከፍታ ስለወደቀ ሰው ነው የሚያወራን። Detail መጽሐፉ በጣም በጣም አሪፍ ተደርጎ የተጻፈ መጽሐፍ ነው። እሱን ጠቁማችኋለሁ። ሁለተኛው The Plague የሚል መጽሐፍ ነው። The Plague ምናልባት ከኮሮና ዘመን ጋር አገናኝተን ልናየው እንችላለን። በኮሮና ዘመን ስላለፍን Plague ን ስናነበው ብዙ ነገሮች ወይም ደግሞ ከኮሮና በፊት Plague ን ያነበባችሁ ሰዎች ልክ ኮሮና ሲከሰት ሰዎች ድርጊት፣ የሰዎች አካሄድ፣ የሰዎች greedy ነት፣ ለሕክምና የሚጠቅሙ ነገሮች ላይ የሚጨምሩት ዋጋ፣ እነዛን መደበቅ፣ በተለይም በደህናው ጊዜ ሰላም የነበረው ሰው ልክ እንደዛ አይነት ችግር፣ ከፍተኛ catastrophical ችግር ሲመጣ ከፍተኛ የሆነ selfish ነት፣ ራስ መውደድ፣ ለሌሎች አለማሰብ የሚያሳዩ ሰዎች አሉ። And then at the same time ራሳቸውን ጎድተው ወይም ደግሞ ከራሳቸው ላይ ቀንሰው ሌሎችን ለመርዳት ከፍተኛ መስዋዕትነት የሚከፍሉ ሰዎችንም አይተንበታል። እና እሱን የሚያሳይበት ብዙ character ኦች ያሉበት አንድ journalist አለ፣ አንድ ዶክተር አለ፣ እንደዚህ እንደዚህ። እና የሆነች ከተማ ውስጥ plague ተከስቶ ያችን ከተማ ለሆነ ጊዜ እንደውም ጭራሽ መታጠር ነበረባት። I think በአይጦች ምናምን የመጣ ነገር ነው። እና የሰዎቹን ድርጊት፣ የሰዎቹን ሁኔታ፣ የተፈጠሩትን ነገሮች፣ አንዳንድ ሰዎች ወደ greedy የሚሆኑበትን፣ አንዳንዶቹ ደግሞ እንደውም ጭራሽ በጣም በተቃራኒው against እንግዲህ their intuition ሊሆን ይችላል ሰዎችን ለመርዳት የሄዱበትን ከፍተኛ ርቀት የሚያሳየን እና የሰው ልጅ ውስጥ ሁለቱም ማንነቶች እንዳሉ የሚያሳይበት መጽሐፍ ነው። እሱንም እንድታነቡት ጋብዛለሁ። The Stranger ን ስናጠቃልል ምናልባት መጽሐፉን እንድታነቡት እንግዲህ ጥቂት spoiler ኦች አውርቻለሁ። ግን መጽሐፉ በራሱ እጅግ በጣም ውብ፣ ከሁለት ሶስት የሚነበብ፣ እኔ ራሱ በአማርኛም በእንግሊዝኛም ካነበብኳቸው ጥቂት መጽሐፎች መሀል አንዱ ነው። አማርኛው አሁን ገበያ ላይ ይኑር አይኑር አላውቅም። እኔ ያነበብኩት ማን የጻፈውን የተረጎመውንም እንደሆነ አላስታውስም። ካነበብኩት እጅግ በጣም ቆይቷል። መጽሐፉም እጄ ላይ አልቆየም፣ ግን እንደተተረጎመ፣ እንደውም አንዴ ሳይሆን ሁለት የተለያዩ ሰዎች እንደተተረጎሙት የማውቀው እጅግ በጣም አሪፍ መጽሐፍ ነው። እና ምናልባት The Stranger ላይ ያለው character ኣችን አልበርት ካሙ ሆነ ብሎ ሊሆን ይችላል። እንግዲህ የሆነ መልእክት ለማስተላለፍም ሊሆን ይችላል። ይሄ ምንም stance የሌለው፣ ለምሳሌ ይሄ ቅድም ያልነው character ኣችን እናቱ ትላንት ትሙት ከትላንት ወዲያ የማያውቅ character ኣችን፣ ሚስቱ አግባኝ ስትለው፣ ያለች girlfriend ኡ አግባኝ ስትለው ደስ እንዳለሽ የሚል፣ ለሱ ብዙም ግድ የሌለው፣ በዚህም መንገድ ኖርኩ በዛም መንገድ ኖርኩ ግድ የለኝም የሚል character ፍርድ ቤት ተከሶ አንድ ሰው ይገላል። ያው አጋጣሚ የሆነ confrontation ይከሰታል። ከመስሪያ ቤት I think የሆነ ጎረቤቱ ከሚያገናኘው አረቦች ምናምን ምናምን አይነት story ያለው እና አንድ ሰው ይገላል። በሱ ግድያ ነው እስር ቤት የሚቀርበው። ግን እስር ቤት ቀርቦ በከፍተኛ ደረጃ እንደ ማስረጃ የሚቀርብለት የእናቱ ቀብር ዕለት እንባ ለማውጣቱ ነው። የእናቱ ቀብር ዕለት እንባ ለማውጣቱ በከፍተኛ ደረጃ ምን አይነት ጨካኝ፣ ምን አይነት inhuman የሆነ ሰው እንደሆነ አድርገው ይፈርዱበታል። ነገር ግን የሚኖርበት society ራሱ እንደዛ እንዲሆን የሚያደርግ ነው። ይሄ የ Western society ንም አንደኛ የሚተችበት መንገድ ነው። ምንድን ነው? ልጆችን ከእናታቸው፣ ቤተሰቦችን አባትና እናትን ከልጆቻቸው ወዲያው የሚለይ society ነው። ያ ማለት ፍቅር እንዳይኖራቸው፣ እንዳይገናኙ፣ እንዳይተያዩ ቤተሰባዊ ቦንዱን የሚለይ ማህበረሰብ ሆኖ ሳለ at the same time እንዴት ለእናትህ እምባ አላወጣህም በሚል ደግሞ ገና በሁለቱም moral dilemma ውስጥ የነበሩበት ነው። በሂደት ደግሞ ያው እንደሚታወቀው አሁን ላይ እንደምናውቀው በተለይ በምዕራቡ ዓለም አልበርት ካሙ ፈረንሳዊ ነው። More ግን አልጄሪያ ውስጥ ነው ተወልዶ ያደገው። ያው አልጄሪያ I think በሰዓቱ የ French colony ነበረች እና ወላጆቹ ግን አልጄሪያውያን፣ ወላጆቹ ፈረንሳዊ ናቸው። So ማህበረሰቡ፣ ፍርድ ቤቶቹ ራሳቸው ብዙ ጊዜ አንድ ሰው ሲከሰስ ከክሱ በላይ ሰዎቹ አይምሮ ውስጥ ያለው የ morality ጉዳይ ለክሱ ነፃ ለመባልና ላለመባል ያለውን ሂደት ላይ የራሱ አስተዋጽኦ ያደርጋል የሚለውን ሀሳብ ያሳየናል። ከታሰረም በኋላ እንደሚሞት ሲያውቅ፣ እንደሚሞት ሲረዳ በምሞትበት በምገደልበት ቀን ሰዎች እኔን ጠልተውኝ ለእኔ በጥላቻ ሲያለቅሱ ሲጮሁ ባይ ደስ ይለኛል ይላል፣ ወይም ምኞቴ ነው ይላል። እና የህይወትን ምን ያክል ለህይወት indifferent እንደሆነ፣ ምን ግዴለሽ እንደሆነ፣ ምንም እንደማይመስለው ያሳየናል። ነገር ግን ቅድም አልበርት ካሙ ሆነ ብሎ ይሁን አይሁን ማየት አለብን፣ መመርመር አለብን የምንለው ምንድን ነው? አንድ ቄስ ይመጣሉ እና የእስር ቤቱ ቄስ ናቸው። ንስሐ እንዲገባ ከመሞቱ በፊት፣ ኃጢአቱ እንዲናዘዝ፣ ፈጣሪን እንዲያምን ሊያግባቡት ይሞክራሉ ሁለት ሶስቴ። ብቸኛ ጊዜ በህይወት በዚህም መንገድ ብኖር በዛም መንገድ ብኖር ችግር የለውም ያለው character በጸጥታ ሳይሆን እንደውም በጩኸት አልፈልግም ምናምን ብሎ የተናገረው ማመንን ነው፣ ወይም ሃይማኖትን መቀበል ነው፣ ወይም ፈጣሪን ማመንን ነው። እና እንግዲህ ይሄ ብዙ ጥያቄዎች ልናነሳበት፣ ምክንያቱን ልናይበት፣ ልንመረምርበት የሚገባ ነው ብዬ አምናለሁ። ምናልባት ለምን አደረገ ይህን መጽሐፍ ያነበባችሁት ወይም ካነበባችሁት በኋላ ከመጽሐፉ አውድ ተነስታችሁ ለምን እንዳደረገ ወይም ደግሞ ከአሁን ካወራነው አውድ ተነስታችሁ ይሄ ቢታሰር ቢገደል ግድ የሌለው ሰው፣ ሚስት ቢያገባ ባያገባ ግድ የሌለው ሰው፣ እናቱ ትላንትና ሞተች ዛሬ ሞተች ግድ የሌለው ሰው ለምን ፈጣሪን ለማመን እና ለመቀበል ወይም ንስሐ ለመግባት ይህን ያክል ግድ ያሳያል የሚል ጥያቄ ልንጠይቅ እንችላለን። ምናልባት አንድ atheist የነበረ ሰው፣ I think ማን እንደሆነ ረስቻለሁ፣ ከሞትኩ በኋላ ፈጣሪ የሚባል እንዳለ ስታውቅ ምን ታደርጋለህ ሲባል ድጋሚ ሞታለሁ ብሎ ነበር። እና እንግዲህ ብዙ ሰዎች በዚህ case ላይ ያላቸው ሀሳብ ያላቸው ልዩነት በተለይ ፈላስፎች ጋር ረጅም ሀሳብና ክርክር የሚያስነሳ ስለሆነ እኛ ለጊዜው እዚህ ጋር እናበቃለን። ስላዳመጣችሁኝ አመሰግናለሁ።